ጣቢያችን ተዘዋውሮ ያነጋገራቸው የሐዋሳ ከተማ አሽከርካሪዎች ነዳጅ ለማግኘት ሲሉ ረዣዥም ሰልፎችን ለመጠበቅ መገደዳቸውን ተናግረዋል። ይህም በዕለት ተዕለት ኑሯቸው ላይ አሉታዊ ተጽዕኖ እያሳረፈ ስለመሆኑም ነው ቅሬታቸውን የሚያሰሙት።
Already እኔ የመጣሁት ከሌሊቱ 9 ሰዓት አካባቢ ላይ ነው መጥቼ ሰልፍ የያዝኩት። ያው እስካሁን ድረስ ሰልፍ ላይ ነኝ ያለሁት። እስከ ቀኑ 8 ሰዓት ድረስ ሰልፍ ላይ ነኝ እስካሁን ድረስ ያለው።
ናፍጣ ሰሞኑን በጣም ችግር ውስጥ ነበረን። ያው በሰልፍ ነው፣ ተሰልፈንም የማናገኝበት ጊዜ አለ። በምን መንስኤው ምን እንደሆነ ያው ያወቅነው ነገር የለም። እዛ ተሰልፌ አጥቼ ነው እዚህ መጥቼ ተሰልፌ አሁን እየቀዳው ያለሁት።
ከሌሊቱ 10 ሰዓት ነው የመጣሁት። ብዙ ስራዎችን ትተን የመጣ ነው። ወደ 8 ገደማ ነው መሰለኝ ሰዓት እና ብዙ ስራ ነው ትተን የመጣ ነው። በዛ ላይ ምሳ አልበላንም፣ ቁርስ አልበላንም። ለምሳ ተብሎ ተዘግቶብናል። እኔ አሁን እዚህ ስመጣ ራሱ ዘግቶብኝ 1 ሊትር 150 ብር ገዝቻለሁ ከሰፈር ማለት ነው።
እንደ ተገልጋዮቹ ቅሬታ ህገወጥ ንግድም እየተስፋፋ ይገኛል ባይ ናቸው።
ውጭ ላይ እንደሚሉ ከሆነ ማደያ ላይ ማታ ይሸጣል የሚባል ነገር አለ። ያን ነገሮች ቢስተካከሉ።
ችግር እንደ ችግር ያው የሚታወቅ ነው። በቤንዚን ደረጃ በሀገር አቀፍም ደረጃ እየተባለ ነው ያለው። ግን እንደዚሁ እኛ አካባቢ ላይ ግን በየትኛው ማደያ ላይ ቤንዚን እንዳለ ይታወቃል አለ ዛሬን ድረስ እያለ ግን በአግባቡ ህዝብን ላለማስተናገድ ያላቸው ልዩ ቆራጥነት በጣም already ስራ አቁመን ያለ ነው። እኔ መንግስት ሰራተኛ ነኝ፣ ግን ስራ አቁሜ ነው ዛሬ ላይ ያው እዚህ ሰልፍ ላይ የምገኘው።
በመሆኑም መንግስትና የሚመለከታቸው ባለድርሻ አካላት ችግሩን በቅንጅት እንዲቀርፉም ነው ተገልጋዮቹ ጥሪያቸውን ያስተላለፉት።
የሚመለከተው አካል ቢያሻሽልና እርምጃ ቢወስድ እንደው ጥሩ ነው ላለው።
በጣም የተጉላላ ነው ሰው። እኔ ቢያንስ ወጣት ነኝ። ትልቅ ሰዎች አሉ ብዙ አይነት በሽታ ያለባቸው፣ እነዛ የሚረዳ ሰው ቢኖር
ቢቆጣጠሩልን መልካም ነው ብዬ አስባለሁ።
የተገልጋዮቹን ቅሬታ ተከትሎም የደቡብ ሬዲዮና ቴሌቪዥን ድርጅት የሲዳማ ክልል ንግድና ገበያ ልማት ቢሮን በጉዳዩ ዙሪያ ማብራሪያ ጠይቋል። በዚህ ወቅት የቢሮው ምክትል ኃላፊ አቶ ቡርቃ ቡጡላ እንደ ሀገርም እጥረቱ መኖሩን አመላክተው በሚባለው ልክ ችግር የሚፈጥር ሁኔታ ግን የለም ብለዋል።
እጃችን ያለው ሐዋሳ ከተማ ላይ ብቻ 300 ሺህ ብር ሊትር አለ። ይሄ በቂ ነው አይደለም። 20 ማደያዎች ላይ የሚኖረውን ጫና ወደዚህ ስድስቱ ሰባቱ ማደያዎች ስላልመጣ ሰልፍ ፈጥሯል ማለት ነው። ከዚህ ጋር ተያይዞ እንደ ሀገር እንደ ክልል ከፍተኛ የሆነ ወጪ የሚወጣበት ከፍተኛ ዶላርን የሚጠይቅ ምርት እንደሆነ ይታወቃል። ከውጭ import ስለምናደርግ ማለት ነው። ትንሽ በዚህ ሳምንት የአቅርቦት ችግሮች አሉ። ዜሮ አይደለም። እንደኛ ክልልም አቅርቦቱ እየመጣ ነው። እንደ ሀገር ያለው ችግር ነው ያለው። በፊት የሚሰጠው ለክልሎች የሚደርሰው ኮታ አቅርቦቱ ጋር ተያይዞ ችግሮች ስላሉ እጥረቶች ስላሉ ተቀንሷል። ማደያዎች በየወሩ በሳምንት በወራት የሚያገኙትን ኮታ ሊያገኙ ይችላሉ። በዚህ ሂደት ያለው የአቅርቦት ችግር ስላለ ጫና ፈጥሯል። በዚህ መነሻ ሚኒስቴር መስሪያ ቤቱም መግለጫ እንዳወጣ ሁላችንም እናውቃለን እና ይህንን ለመቅረፍ ጉዳዩ ከሚመለከታቸው አካላት ጋር ከነዳጅ አቅራቢ ድርጅት ጋር በመሆን ሚኒስቴር መስሪያ ቤቱ በጣም እየሰራ ነው። ስለዚህ ከዚህ ጋር ተያይዞ ያለው ነገር እንዴት ነው ታዲያ መስተካከል አለበት የሚለውን ውይይት መድረክ ፈጥረን አሁን እጥረት እየተፈጠረ ነው። መንግስት ለመፍታት ጥረት በጣም እያደረገ ነው። ይሄ እስከሚፈታ በሁለት ሶስት ቀኖች የሚፈቱ አቅጣጫዎች እንዳሉ የሚጠቁም ነገር አለ። እስከዛ ግን በእጃችን ያለው resource የ management ስራው በደንብ መሰራት አለበት ተብለን በጋራ ተስማምተናል። አቅርቦቱም ዞኖች ላይም ሐዋሳ ከተማ ላይም እየመጣ መሆኑን አውቀን እየሰራን አለው። ይሄ እስከሆነ ድረስ ውይይት መድረካችን እንደተጠበቀ ሆኖ ሌላው ምንድን ነው የሚጠበቀው የሚለው እንደ መንግስት እንደ ንግድና ገበያ ልማት ቢሮ እየሰራን ያለነው ስራ አለ።
ችግሩን በዘላቂነት ለመቅረፍ መንግስት የበኩሉን ጥረት እያደረገ ስለመሆኑ አቶ ቡርቃ አመላክተው ህገወጥ ንግድን ከመቆጣጠርና ሌብነትን ከመቀነስ አንጻርም ቢሮ በቀጣይ በትኩረት እንደሚሰራም አመላክተዋል።
ማንኛውም ነዳጅ በዲጂታል ሽያጭ መሸጥ አለበት ብሎ ያስቀመጠው እንትን አለ። ይሄ መጀመሪያ አካባቢ በደንብ ሄዷል። እንደኛ ክልል አሁን ስንገመግም የ9 ወሩን ባለፈው ስንገመግም 67% ላይ ተገኘ ያለው 67% ላይ ወርቋል። እዚህ ጋር ስርቆት አለ ማለት ነው። ያለ ዲጂታል ሲሸጥ ሌብነቱን፣ እንግልቱን በዲጂታል ስታደርገው ትቀንሳል፣ ብክነቱን ትቀንስ፣ ሽያጩም ጭምር ዲጂታል ካልሆነ በ cash እንዳይሸጥ ተስማምተናል። ይሄ መመሪያው ቁጭ ብሏል። ላግ አድርጎ የመውጣት ሁኔታ ስላለ ይሄ አጠናክረን መቀጠል አለብን የሚለውን ተስማምተናልና ይሄ ራሱ የብክነትን ይቀንሳል ብለን እንወስዳለን።
ህብረተሰቡም ሆነ ባለድርሻ አካላት ችግሩ በአጭር ጊዜ የሚፈታ መሆኑን በመገንዘብ በትዕግስትና ተገቢውን ጥቆማ በማድረስ እንዲተባበሩም ቢሮ ጥሪውን አስተላልፏል።